የአፍሪካ ማማ ግርማ ሞገስነትን የተላበሰችው ኢትዮጵያ በምስራቅ አፍሪካ ትገኛለች። የሰው ዘር መገኛ ናት። ቡናንም ለዓለም ማኅበረሰብ ያበረከተች አገር። የብሉ ናይል ወንዝ ከዚች ጥንታዊቷ ሀገር እያጓራ ይፍለቀለቅና እየተንደላቀቀ የ3000 ዓመታት ስልጣኔን ይተርካል። 90 ሚሊዮን ሕዝቦች 1.12 ሚሊዮን ስኩዌር ኪሎ ሜትር በሚሸፍነው በዚች ደጋማ ሀገር በኅብረ ቀለማት አሸብርቀው ሰላማዊ ሕይወትን ይቋደሳሉ። የኢትዮጵያ መንግሥት የዜጎቹን የኢኮኖሚ ልማት እውን ለማድረግና ወደ ተሻለ የኑሮ ደረጃ ለማድረስ እንዲሁም የክፍለ ዘመኑን የተባበሩት መንግስታት የልማት ግቦች ለማሳካት ሌት ተቀን እየተጋ ነው። ባሳለፍነው አስርተ ዓመታት ያስመዘገበችው ባለ ሁለት አሃዝ እድገት ደግሞ የጊዜው የአፍሪካ አብሪ ኮከብ አሰኝቷታል። ከዚያች የቻይናና የኢትዮጵያ የሁለትዮሽ ዲፕሎማሲያዊ ግንኙነት ከተመሰረተባት ቀን ጀምሮ ሁለቱ የጥንታዊ ስልጣኔና የአኩሪ ታሪክ ባለቤት ሀገራት ረጅሙን የአብሮነት መንገድ ተያይዘውታል። እጅግ በርካታ ቻይናውያን ወደ ኢትዮጵያ ምድር መግባት ጀምረዋል። ጥረታቸው የኢትዮጵያን የእድገት ጉዞ አፋጥኗል። በዚህ የታሪክ ባለቤት ምድር ላይ በማይታመን መልኩ በፍጥነት እየታየ ላለው ለውጥም ትብብራቸው ሕያው ምስክር ሆኗል። የኢትዮጵያ መንግሥት ለሀገሪቷ መሠረተ ልማት ስኬት ከፍተኛ አጽንኦት ሰጥቶ እየተንቀሳቀሰ ነው። የትራንስፖርት አገልግሎት ዘርፉ ከስኬቶቹ አንዱ ነው። ከ1990 ዓ.ም ጀምሮ እጅግ በርካታ መንገዶች ተገንብተዋል። የአዲስ አበባ የቀለበት መንገድ፣ የጎተራው ብሔር ብሔረሰቦች ማሳለጫ መንገድ፣ የርዕሰ መዲናዋ የቀላል ባቡር መንገድና የአዲስ አበባ አዳማ የፍጥነት መንገድ የሀገሪቷን መልካም ገጽታ ከማስተዋወቅ ባሻገር ወደ ዘመናዊ ከተማነት ለመሸጋገር እየተደረገ ያለውን ጥረት እያፋጠኑ ነው። የመጀመሪያው ባለ ኤሌክትሪክ ኃይል የባቡር መንገድ ደግሞ ሀገሪቷን ከተቀሩት የዓለም ሀገሮች ጋር በማስተሳሰር እንደ ዋነኛ የደም ስር ሆኖ ሊያገለግል ጊዜው ሩቅ አይደለም። የኤሌክትሪክ ኃይል ለሀገር ልማትና ለኢንዱስትሪው ክፍለ ኢኮኖሚ እድገት ዋነኛው አንቀሳቃሽ ሞተር ነው። የሀገሪቷ መንግስት ደግሞ ለአረንጓዴው ልማት ስትራቴጂ ስኬት እየሰራ ነው። የተከዜ የውሃ ኤሌክትሪክ ኃይል ማመንጫ ፕሮጀክት በአፍሪካ ትልቁ ባለመንታ ደጋናማ ግድብ double arch dam ነው። የአዳማው ንፋስ ኃይል ማመንጫ በምስራቅ አፍሪካ ደረጃ በዘመናዊነቱና ትልቅነቱ የመጀመሪያው የታዳሽ ኃይል ፕሮጀክት ነው። ባለ 500 ኪሎ ቮልት የማስተላለፊያ መስመር ዋናውን የብሔራዊ ኃይል መስመር በመመገብ አቅሙን ከፍ አድርጓል። የቴሌኮሙኒኬሽን ቴክኖሎጂ የዓለማችንን ሕዝቦች ወደ አንድ መንደር ከማሰባሰቡ ባሻገር ሰዎችን ከማንኛውም ጊዜ በበለጠ እያቀራረበ ነው። ከ1998 ዓ.ም ጀምሮ የሀገሪቷን የቴሌኮሙኒኬሽን አገልግሎት አቅምና ተደራሽነት ለማሻሻል በተደረገ የፕሮጀክት ሥራ ክንውን ከ1 ሚሊዮን መስመሮች ወደ 25 ሚሊዮን ማሳደግ ተችሏል። ተከታታይ የውሃ አቅርቦት ፕሮጀክቶችን በመንደፍና በመተግበር ንጹሕ የመጠጥ ውሃን ለዜጎች ከማቅረብ ባለፈ ለጎረቤት ሀገርም ለማካፈል ተችሏል። የውሃ አቅርቦት ተደራሽነትን በተጨባጭ መልኩ ከማሻሻል አልፎ ድንበር ዘለልና ክፍለ አህጉራዊ ልማትና ትብብርን እውን በማድረግ ትክክለኛ ሞዴል ሆኗል። በሁለቱ ሀገራት ቀና ትብብር የተነሳ በኢትዮጵያ ኢንቨስትመንት ላይ የሚሳተፉ የቻይናውያን ቁጥር ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን የሀገሪቷን የኢንዱስትሪ ክፍለ ኢኮኖሚ እድገት እያፋጠነ ይገኛል። የሁለትዮሽ ትብብሩ በግብርና፣ በመድኃኒትና በትምህርት መስክም እመርታን እያስመዘገበ ነው።
የሰብል ምርታማነትን ለማሻሻልና የገበሬዎችን ገቢ ለማሳደግ በማለም የግብርና ሙከራ ጣቢያዎች የተቋቋሙ ሲሆን በርካታ የቻይና ባለሙያዎች ተመድበው እየሰሩ ነው። ሆስፒታሎች ተገንብተዋል። የተለያዩ የቻይና ሕክምና ቡድኖችም ለበርካታ ኢትዮጵያውያን አገልግሎቱን በመስጠት ላይ ይገኛሉ። የሁለቱን ሀገራት ባህላዊ ትስስር ለማጠናከር ታስቦ የባህልና የቋንቋ ትምህርት ተቋማት ተቋቁመዋል። ባለስልጣናት፣ ኢንጂነሮችና ተማሪዎች ወደ ቻይና ተልከው የተለያዩ ስልጠናዎችን፣ የትምህርትና አቅም ግንባታ አገልግሎቶችን እንዲያገኙ ተደርጓል። የቻይናውያን በጎ ፈቃደኞችም በኢትዮጵያ ውስጥ በንቃት በመሳተፍ ላይ ናቸው። የቻይናውያን ባህል ሁልቆ መሳፍርት የለው። እያበበ የመጣው የኢትዮ ቻይና ወዳጅነትና ትብብር በሁለቱ ሕዝቦች ልብ ውስጥ ጠልቆ የገባና በታላቅ መንፈሳዊ ኃይል የተሳሰረ ነው። የቻይናውያኑ ጥንካሬ ደግሞ ኢትዮጵያ መካከለኛ ገቢ ካላቸው ሀገሮች ተርታ ለመሰለፍ አልማ በምታደርገው ጥረትና ህዳሴዋን ለማብሰር በምትጓዝባቸው መንገዶች ሁሉ ይከተላል።